መብታቸው መነካት የለበትም። ለኢትዮጵያ ከኢትዮጵያ የሚወስዱት ሳይሆን ለኢትዮጵያ ለሚሰጡት መከልከልና መገደብ የለባቸውም። ሕግ ያልገደበ መብታቸውን በወንጀል ክልከላ ያልተደረገባቸው ሰዎች በአንድ ግለሰብ ወንጀል እንደተደረገባቸው ክልከላ እንደተደረገባቸው ተደርጎ የተወሰደው እርምጃ ያጠያይቀናል፣ ያፋልመናል፣ እስከ መጨረሻም ያፋልመናል። አሁንም በዚህ የሚያበቃ አይደለም። ምክንያቱም ስፖንሰሮች ነበሯቸው። የተግባር ምክር ቤቱ ከተለያየ ዓለም ስፖንሰሮች ነበሯቸው። ስፖንሰሮችን shock አድርገው ያባረሩት እኚሁ እዚሁ ሀገር ያሉ በውጭ ጉዳይ ሚኒስቴር የዲያስፖራ desk officer ናቸው። አበበ ጉታ እባላለሁ። የኢትዮጵያ ዲያስፖራ የተግባር ምክር ቤት በኢትዮጵያ ተወካይ ጠበቃቸው ነኝ እና ሕግ አማካሪያቸውም ጭምር ነኝ። አንዳንድ እክል አጋጥሟቸው ነበር። ምንድነው? ከዚህም የሰፋ 700 እስከ 1000 ከዛም በላይ ሊሆን የሚችል ሊመጡ የተዘጋጁበት አጋጣሚ ነበር። ግን ውጭ ጉዳይ ሚኒስትር ውስጥ የኢትዮጵያ መንግስት ወክለው የተቀመጡ አገናኝ የዲያስፖራው desk officer ነበሩ። እሳቸው በምን ሁኔታ እንደሆነ አላውቅም። ከዚህ ከተግባር ምክር ቤቱ ጋር አልተጣጣሙም። እኔም ወደዚህ ጉዳይ ልመጣ የቻልኩት በዛ ጉዳይ ነው። ምክንያቱም እሳቸው የኢትዮጵያ ጥቅም አስከባሪነታቸው በዲያስፖራውና በኢትዮጵያ መንግስት መካከል ያለውን ግንኙነት ማመቻቸት ነው በድልድይነት እንጂ የመፍቀድም የመንሳትም የመከልከልም የመስጠትም ስልጣን የላቸው። በዚህ ምክንያት ነው እኔ ወደዚህ ጉዳይ ልገባ የቻልኩት። ህጉንም ሳይ ደግሞ እነዚህ ሰዎች ወንጀለኞች አይደሉም፣ የኢትዮጵያ አጋር ናቸው። የኢትዮጵያ አጋርነታቸውን ደግሞ ቅድመ ሪፎርም፣ በሪፎርም ወቅት፣ ድህረ ሪፎርም በስልጣን ካለው ከዶክተር አብይ መንግስት ጋር የቆሙ ናቸው። በዶክተር አብይ የተሾመች አንድ የውጭ ጉዳይ ሚኒስቴር የዲያስፖራ desk officer እነዚህን በአገር ፍቅር የነደዱ፣ ለሀገር ጥቅም ደግሞ እስከ መሰዋት የደረሱ ሰዎች፣ የሀገርን ሉዓላዊነትና የወገንን ክብር በማስመለስ ደረጃ ለሚዋደቀው ሰራዊት አስተዋጽኦ የሚያደርጉ ለማድረግ የፈለጉ አሁን ይዘው እየመጡ ያሉትን ሰዎች መግፋት ህጋዊነት ስለሚጎለውና መጀመሪያ ደረጃ አንድ የኢትዮጵያ እንደራሴ፣ የመንግስት ሹም ማለት ነው። በየትኛውም ደረጃ በውጭ ሀገር የሚሆን በሀገር ውስጥም ቅድሚያ የሚያስከብረው የኢትዮጵያን ጥቅም እንጂ የኢትዮጵያን ጠላት ጥቅም አይደለም። ለዚህ ደግሞ ኢትዮጵያዊ መሆን አያስፈልግም። ለምሳሌ በሁለተኛ ዓለም ጦርነት ሲልቪያ ፓንክረስት ለኢትዮጵያ ጥቅም ሲባል እንግሊዞችን አስተባብራ ከፍተኛ እገዛ አድርጋለች ለኢትዮጵያ አርበኞች። እንደዚሁም ደግሞ ኮሎኔል ጆን ሲ ሮቢንሰን ጥቁር አሜሪካዊ በዚሁ በጣሊያን ወረራ ጊዜ የኒውዮርክ ኑሮው ምቾቱ ምን ጥሎ እዚህ መጥቶ ለኢትዮጵያ ተዋግቷል እና በመጨረሻም Ethiopian Air Force አቋቁሞ ቀብሩም እዚህ ነው የሚገኘው። እዚህ ጉለሌ ጴጥሮስ ጳውሎስ የሲልቪያ ፓንክረስትም ስላሴ ማግኘት ትችላላቸው። እነዚህ የታሪክ ቅርሶቻችን ናቸው። አሁን ደግሞ የታሪክ አጋጣሚ ሆነና ኢትዮጵያውያን በመላ ዓለም ተሰራጩ። በተለያየ ጊዜ የሚመጣው የወደቀውም የኮሎኔል መንግስቱ የሶሻል መንግስት ኢትዮጵያን ስደተኛ አደረገ ለመጀመሪያ ጊዜ በኢትዮጵያ ታሪክ። ቀጥሎ የወያኔ ኢህአዴግ መንግስት ደግሞ አባባሰው። በዛ ምክንያት አሁን ኢትዮጵያውያን በመላ ዓለም ብዙ ነን፣ በጣም ብዙ ነን።
ስለዚህ ይሄ ሁሉ በውጭ ሀገር ያለው ኃይል ሰው ነው፣ ህንፃ አይደለም፣ ድንጋይ አይደለም። ከእንቁ በላይ ነው እውቀታቸው፣ ችሎታቸው፣ ልምዳቸው። ይህን ለኢትዮጵያ ጥቅም ማዋል፣ ለኢትዮጵያ ነፃነት ማበርከት አስፈላጊ ሆኖ ስላገኘሁትና ስለማምንበት መብታቸው መነካት የለበትም። ለኢትዮጵያ ከኢትዮጵያ የሚወስዱት ሳይሆን ለኢትዮጵያ ለሚሰጡት መከልከልና መገደብ የለባቸውም። ሕግ ያልገደበ መብታቸውን በወንጀል ክልከላ ያልተደረገባቸው ሰዎች በአንድ ግለሰብ ወንጀል እንደተደረገባቸው፣ ክልከላ እንደተደረገባቸው ተደርጎ የተወሰደው እርምጃ ያጠያይቀናል፣ ያፋልመናል፣ እስከ መጨረሻም ያፋልመናል። አሁንም በዚህ የሚያበቃ አይደለም። ምክንያቱም ስፖንሰሮች ነበሯቸው። የተግባር ምክር ቤቱ ከተለያየ ዓለም ስፖንሰሮች ነበሯቸው። ስፖንሰሮችን shock አድርገው ያባረሩት እኚሁ እዚሁ ሀገር ያሉ በውጭ ጉዳይ ሚኒስቴር የዲያስፖራ desk officer ናቸው። ይሄ አግባብ አይደለም። አልፎ ተርፎ እሳቸው የጻፉት ደግሞ ለኢትዮጵያን በመሳሪያ ለሚፋለም በሰሜን ላለው ድርጅት አክቲቪስቶች መሳሪያ ሆነ፣ እጃቸው ላይ ገባ። ይሄ የሚታይ ነገር ነው። ይሄ አጠያይቅም። ስለዚህ መብታቸው በሕግ አልተገደበም። በኢትዮጵያ ላይ የሰሩት ወንጀል የለም እና የኢትዮጵያን ጥቅም አስከብራለሁ ተብሎ ከኢትዮጵያ መንግስት ሹመት ተቀብለው ግን against ኢትዮጵያ interest፣ የኢትዮጵያን ጥቅም በተጻራሪ በሚጎዳ መልኩ እየሰሩ ያሉ ግለሰብም ስላሉ ይህም ያጠያይቀናል፣ ያፋርደናል። ለማንኛውም እነዚህ ሰዎች ኢትዮጵያውያን ናቸው። በኢትዮጵያ ላይ የሰሩት ወንጀል የለም። አሁንም እደግማለሁ፣ በግላቸው ኢትዮጵያ ለመምጣት የሚከለክላቸውም የለም። ግን ተሰባስበን አንድ ድምፅ ኖሮን ያለንን የሰውና የ material የቁሳቁስ resource አጠናክረን ብንመጣ ለኢትዮጵያ አንድ ፋይዳ ያሳያል፣ አንድ ጥቅም ላይ ይውላል፣ ለሰራዊቱ ሞራል ይሆናል፣ አንድ ጥቅም ላይ ይጠቅማል። At least እኛ እኮ ዛሬ 1 ሴንት ዶላር እንፈልጋለን እንደ ዜጋ፣ አንድ መድኃኒት ይገዛልናል። ይህን የሚከለክል እንትን እኔ እንጃ፣ በህግ መጠየቅ ብቻም አይደለም ብረገምም የሚያንሰው አይመስለኝም። እና anyways አብረን እንቆማለን፣ አብረን እንሰራለን። ኢትዮጵያ የነጻነት ተምሳሌት ናት በመላ ዓለም ለመላ ጥቁር ሕዝብ። እኛ ጋር ደርሶ የሚጨልምበት ምክንያት የለም። ነጻነት ደግሞ spiritual እና material ነው። ለዜጎቻችንም ሊተርፍላቸውና ሊትረፈረፍ ይገባል እንጂ ሊታመቅና ሊታነቅ አይገባም። አመሰግናለሁ።